ሰላም ሰላም የጌታ ፍሪክ ሾው ተከታታዮች፣ እንደምን አላችሁ? ሰላሙን አብዝቶ ፈጣሪ ከክፉ ነገር እንዲጠብቃችሁ የሁል ጊዜ ምኞቴ የሆነው እኔ ጌቱ ነኝ ከጌታ ፍሪክ ሾው ዛሬ መጥቻለሁኝ ማለት ነው። ዛሬ ደግሞ የመጣሁበትኝ ርዕስ ስለ ጸጉር ነው። ጸጉር ለምን አያድግም የሚለውን ርዕስ ነው ይዤላችሁ የመጣሁትኝ ማለት ነው። አብራችሁኝ ሁኑ። እሺ፣ ጸጉር ለምንድን ነው የማያድገው ከማለታችን በፊት ማለት ነው ጸጉራችን ምን አይነት ነው የሚለውን ማየት መቻል አለብን ማለት ነው። ጸጉራችን ለምን አያድግም? ጸጉራችን ለምንድን ነው እንዳያድግ የሆነ? ወይስ ደግሞ የምንጠቀማቸው ነገሮች አያሳድጉትም? ወይስ ደግሞ ምንድነው ያ ነገር ላይ ያሳድገው የሚችለውን ነገር ማወቅ መቻል አለብን እንጂ ሁሉንም ያገኘነውን ነገር ይሄን ተጠቀሙ፣ ይሄንን አድርጉ፣ ይሄንን አድርጉ ስለተባልን ወይም ደግሞ እኛ ማድረግ ስላለብን ያንን ነገር ስላደረግን ብቻ የሚያድግ ጸጉር የለም ማለት ነው። በነገራችን ላይ እስቲ እናንተ ተጠቅማችሁት ወይም ደግሞ እንደዚህ ተጠቀሚ ተብላችሁ ከነበራችሁ ጸጉር ላይ ያደገላችሁ ካላችሁ እስቲ ታች comment ላይ አስቀምጡልኝ። ወይም ደግሞ ንቅንቅም አልል ያለህም ካላችሁ ደግሞ እታች አስቀምጡልኝ። በነገራችን ላይ like እና subscribe፣ share ማድረጋችሁን እንዳትረሱ እላለሁኝ ማለት ነው። እሺ፣ ወደ ጉዳይ በስነ ስርዓት ስገባ ማለት ነው ምንድነው ጸጉር ተፈጥሮ አለው። ሁሉም የየራሱ ተፈጥሮ አለው ጸጉራችን ማለት ነው። ለምሳሌ ሁለት እህትማማቾች አንድ ቤት ውስጥ ራሱ ቢኖሩ ማለት ነው የአንደኛዋ ጸጉር ረጅም ነው፣ የአንደኛዋ አጭር ነው። በጣም አንደኛው ብትቆረጠው ራሱ ዝም ብሎ ያድጋል። አንደኛው ከራሳችሁ ምሳሌ ከምታውቁት የራሳችሁ ከሆነ ሰው ጋር ከምታውቁት ጋር አንድ አይነት ነገር እየተጠቀማችሁ አንድ አይነት ነገር እያደረጋችሁ ለውጥ የሌለው ማታዩ ሰዎች አላችሁ፣ ልጆች አላችሁ። ስለዚህ ያንን ነገር በምንድን ነው fix ማድረግ ያለብን ወይም ደግሞ ምንድን ነው ማስተካከል ያለብን የሚለውን ነገር ነው ልነግራችሁ የመጣሁት ማለት ነው። ምክንያቱም የምናስተካክለው ነገር ምንድነው? አይምሯችንን ነው። በቃ የማያድግ ወይም ደግሞ የኛ ባህሪ ወይም ደግሞ ጸጉራችን የተፈጥሮ ነገር የማያድግ ከሆነ okay፣ የማያድግ ከሆነ ምንድነው ማድረግ ያለብን? እሱን መንከባከብ፣ እንዳይበጣጠስ፣ እንዳይነቀል፣ ይሄ ፊት ፊቱ በጣም እንዳይበጣጠስብን፣ እንዳይነቀል ማድረግ ነው መንከባከብ ያለብን እንጂ ካላደገልን ብለን ራሳችንን ጭንቀት ውስጥ መክተት የለብንም። ራሳችንን ያልሆነ ነገር ማድረግ የለብንም። በቃ ማለት ተጽዕኖ ሊፈጥርብን መቻል የለበትም። በብዛት እናያለን ዩቲዩብ ላይም ደግሞ የትኛውም ቦታ ላይ በጣም ብዙ ነገሮችን recommend የሚያደርጉ ልጆች አሉ። እኔ በጣም በብዙ ጊዜ አየሁትኝ research ካደረግኳቸው አንዳንድ ነገሮች አንጻር ማለት ነው የተለየ እድገት የሚያመጣ ወይም ደግሞ ይሄ ነው በጣም wow አሳደገልኝ የሚለው እድገት የሚያመጣ ምንም አይነት ነገር አላገኘውም ማንኛውም ሰው ከሚሰጠው ነገር ማለት ነው። ስለዚህ እናንተ ማድረግ መቻል ያለባችሁ ምንድነው? እነዚህ አሁን ያልኳቸውን እንዳይበጣጠሱ፣ እንዳይነቀል፣ ዘለላው ያማረ እንዲሆን፣ ጠንካራ እንዲሆን፣ ልስላሴ እንዲኖረው ምናምን እነዚህ ነገሮች ማድረግ ትችላላችሁ እንጂ ካላችሁ ጸጉር ላይ በተአምር ልትጨምሩ አትችሉም። በተፈጥሮ የሚያድግ ከሆነ ጸጉራችሁ of course ያድጋል። የሚያድግ ከሆነ ምንም ብታደርጉት ጫፉንም እየቆረጣችሁትም ግማሽም እየቆረጣችሁትም ብታደርጉት ያድጋል። ጸጉሩ ማደጉ አይቀርም። የሚያድግ ከሆነ፣ በተፈጥሮ የሚያድግ ከሆነ ማለት ነው። ግን የማያድግ ከሆነ normally አጭር ሆኖ እዚህ ጋር ከዚህ የማያልፍ ጸጉር ያላቸው ካሉ ማለት ነው ምን ይሆናል? እሱም ቢቆረጥ ተመልሶ እዛ ቦታ ላይ እስኪደርስ ድረስ ያድጋል። ከዛ በኋላ የማደግ አቅም የለውም ማለት ነው። ይሄ ምንድነው? የተፈጥሮ ጉዳይ ነው እንጂ ለምሳሌ እኛ ምስራቅ አፍሪካን አካባቢ ያሉ ሴቶች የሚጠቀሟቸው product ኦችን ማለት ነው West African ኖች ከነሱ ከዚህ ከኛ ከምንጠቀመው የበለጠ በጣም ይጠቀሙታል። ጸጉራችን እዚህ ምስራቅ አፍሪካ ያለው more ያማረ ነው፣ more ቆንጆ ነው እንጂማ ማለት ነው እንደነ West African ኖች የሚንከባከብ ጸጉራቸውን የለም። ስለዚህ ምንም አይነት ነገር ማድረግ ስለማይችሉ extension ወይም ደግሞ human hair ነው የሚጠቀሙት። ምክንያቱም እንደማያድግ already ደግሞ እንደማያድግ ጸጉራቸው አውቀውታል።
ስለዚህ የተፈጥሮ ጉዳይ ነው። ያ ነገር የተፈጥሮ ጉዳይ ነው አላቸው። ከነሱ ውስጥም አሁን ጸጉራቸው ያደገ አለ፣ ጸጉራቸው የሚያምር አለ፣ ረጃጅም ጸጉር ያላቸው አሉ። West African ኖችም ውስጥ ሆነው ማለት ነው። Even ኢትዮጵያ ምስራቅ አፍሪካ ራሱ ብትመጡ ማለት ነው፣ እንደነ ጋምቤላ አካባቢ ላይ ወደዛ ስትሄዱ ማለት ነው፣ በጣም kinky የሆነ ትንንሽዬ ጸጉር እንደዚህ curl ኦች አሉ። አሁን ለምሳሌ እሺ አፋር ደግሞ ሄዱ፣ በጣም የሚያምር curl የሆነ ጸጉር ያላቸው አሉ። እንደዚህ አይነት ነገሮችን ሁሉንም ከግንዛቤ ውስጥ ማስገባት መቻል አለብን ማለት ነው። እነ Indian እነ ኤዥያ አካባቢ ላይ የሚጠቀሟቸው product ኦች ወይም ደግሞ እነሱ የሚጠቀሟቸው የቤት ውስጥ ነገሮች ማለት ነው ምንድናቸው? እነሱ ለነሱ ጸጉራቸውን ያበዛላቸዋል ወይም ደግሞ treat ያደርግላቸዋል። More shine እንዲሆን ያደርገዋል፣ ጠንካራ እንዲሆን ያደርገዋል፣ እንዳይነቃቀልባቸው ያደርገዋል። ለዛ ነው፣ ያ ነው ልዩነቱ እንጂ ማለት ነው ማንኛውም ሰው ተነስቶ ራሱ ላይ ራሱ ሩዝ አይደለም ምንም ቢቀቅልበት ራሱ ጸጉሩ ጭንቅላቱን አጎንብሶ የተቀቀለ ውስጥ ቢገባ ምንም ፋይዳ የለውም። ተፈጥሯችንን ወይም ደግሞ የኛን ካላወቅነው ምን አይነት ነው የሚጠቅመን ወይም ደግሞ ጸጉሬ ያድጋል ወይስ ወይ አያድግም? ስለዚህ የማያድግ ከሆነ ለምን እጨነቃለሁ? ለምን ብዙ ሀሳብ እሱ ላይ እያወጣሁኝ ለምን ጭንቀት በተፈጥሮ በራሱ የምንፈልገውን ነገር ነው የሚያሳጣን። ምክንያቱም በጣም በጣም በተጨነቀን ሰዓት አይምሮአችን ሁሉ concentrate ሆኖ የምንፈልገውን ነገር ማድረግ አንችልም። ስለዚህ YouTuber ላይ የሚሰሩ ልጆች አሉ፣ በጣም ጸጉራቸው ረጃጅም የሆነ፣ በጣም ጸጉራቸው ብዙ የሚያምር። እነሱ የተፈጥሮ ጉዳይ ነው፣ የነሱ ተፈጥሮ የተሰጣቸው ነገር ነው። ስለዚህ ያንን ነገር በሚያደርጉት ሰዓት more ያምራል፣ shine ያደርጋል፣ እንዲንከባከቡ ስለሚያደርጉ ያንን ያደርጋሉ። ግን YouTube ላይ እንደናንተ ተመልካች የሆነ ማለት ነው ምን ያክሉን ነው ተጠቅሞት እንጂማ እንደዛ ከሆነማ ስንቱ YouTuber የሰራው እኔ ራሱ በነገርኳችሁ ማለት ነው። ሌላውን በነገራችሁ እዛ ካላችሁበት ተንዘምዝጎ ነበር የሚመጣው፣ ጸጉራችሁ እዚህ ጋር ይደርስ ነበረ ማለት ነው። ሄዶ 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 እዚህ እኔ ያለሁበት ወይ ደግሞ ሌላ YouTuber ያለበት ቦታ ይመጣ ነበረ ጸጉራችሁ ማለት ነው። እና መሆን ወይም ደግሞ ማወቅ ያለባችሁ የተፈጥሮ ጉዳይ ነው። እስቲ እናንተ ከምር አድጎላችሁ ከሆነ ወይም ደግሞ ከነበራችሁ ጭራሽ አላድግም ብሏችሁ ከነበረ እንደዚህ ተጠቅማችሁ ያደገላችሁ ካላችሁ እስቲ comment ላይ አስቀምጡ። ምክንያቱም ማን ያውቃል ይጠቅም ይሆናል ወይም ደግሞ እኔ research ካደረግኩትኝ በተወሰነ መልክ ያው ሁሌ ትክክል ላይኮን ይችላል፣ ግን እኔ እንደሚገባኝ ከሆነ በተፈጥሮ እምቢ ያለን ነገር በምንም ልንመልሰው እንደማንችል ስለማምን ነው፣ ወይም ደግሞ የተወሰነ ነገሮችን ስላየሁኝ ነው። ስለዚህ እናንተ ማድረግ ያለባችሁ ጸጉሬ አያድግም፣ ጸጉሬ ካደገ ደግሞ ምንድነው መጠቀም ያለብኝ፣ ጸጉሬ የማያድግ ከሆነ ደግሞ ምንድነው መጠቀም ያለብኝ የሚሉትን ነው ማወቅ ያለባችሁ። በተቻላችሁ መጠን ማንኛውንም product ከመጠቀም ነገሮችን ራሳችሁን ተቆጠቡ። Natural የሆኑ ወይም bio የሆኑ ነገሮችን ስትጠቀሙ ማለት ነው more ተጨማሪ ጥቅሞችን ታገኛላችሁ። Shine እንዲሆን እኔ እንዲያረዝምላችሁ እንዲያሳድግ ምናምን ነገር ያልኩት በተፈጥሮ የሚያድግ ካልሆነ በስተቀር ጸጉር በተአምር አያድግም። ስለዚህ ዛሬ ልላችሁ የመጣሁት ይህንን ቪዲዮ ነው። ከወደዳችሁት like፣ ከተመቻችሁ share፣ ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብሬያችሁ የነበርኩትኝ ጌቱ ነኝ። እንግዲህ ሰላማችሁ ይብዛልኝ። አመሰግናለሁኝ። ቻው ቻው።